በኪንሻሳ ስለተደረገውና ያለ ስምምነት በተጠናቀቀው የህዳሴው ግድብ የሶስትዮሽ ድርድርና ተያያዥ ጉዳዮች ዙሪያ ከፈረንሳዩ ቴሌቪዥን ጣቢያ ፍራንስ 24 ጋር ቆይታ ያደረጉት በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ፣ ኢትዮጵያ፣ ሱዳንና ግብጽ የጋራ ተጠቃሚነት መርህን መሰረት ባደረገ መንገድ ድርድራቸውን ማስቀጠል እንደሚችሉ ገልጸዋል። የወቅቱ የአፍሪካ ህብረት ሊቀመንበር የዴሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት ፌሊክስ ሺሴኬዲ የሶስቱ ሀገራት ህዝቦች ውሃ፣ ምግብና ጤና የማግኘት መብት አላቸው ማለታቸውን ኢትዮጵያ እንደምትቀበል የገለጹት አምባሳደሩ፣ ሀገራቸው ለአባይ ወንዝ 86% ድርሻ ስታበረክት ብትቆይም ውሃውን ሳትጠቀምበት መቆየቷን አንስቷል። ነገር ግን አሁን ላይ ውሃውን መጠቀም የሞትና ሽረት ጉዳይ መሆኑን በመጥቀስ 65 ሚሊዮን የሚጠጋውና አጠቃላይ የፈረንሳይን የህዝብ ቁጥር የሚያክለው የኢትዮጵያ ህዝብ የኤሌክትሪክ አገልግሎት እንደማያገኝ አስረድቷል። ስለዚህ ለህልውናችን ሲባል ኢትዮጵያውያንን ብቻ ሳይሆን ሁሉንም የተፋሰሱ ሀገራት ተጠቃሚ የሚያደርግ የመፍትሄ ሀሳብ አስፈላጊ መሆኑን እናምናለን ያሉት የግብፁ ፕሬዝደንት አብዱል ፋታህ አልሲሲ በሚሰጧቸው የተዛቡና ጸብ አጫሪ የሆኑ አስተያየቶች ዙሪያ ምላሽ የሰጡት አምባሳደር ሄኖክ፣ ኢትዮጵያ በድርድር ሁሉንም ተጠቃሚ የሚያደርግ የመፍትሄ ሀሳብ እንዲመጣ ጽኑ እምነት አላት ብለዋል።
We have an AU, African Union led process that is in place.
በአፍሪካ ህብረት የሚመራ የድርድር ሂደት ላይ ነው የምንገኘው። ግድቡ የኤሌክትሪክ ኃይልን ብቻ ለማመንጨት ታስቦ የሚገነባ ነው። ለግድቡ ውሃ ሙሌት ከሚከናወነው ውጭ ውሃውን የማስቀረትም ሆነ የመገደብ ዓላማ የለንም። ይህ ግድብ ለኢትዮጵያውያን ጥቅም ብቻ የሚውል ሳይሆን ሱዳንንም ሆነ ግብፅም ተጠቃሚ የሚያደርግ ነው። ስለዚህ እንደ ስጋት የሚቀርቡት አመክንዮዎች የተዛቡ ናቸው። ይልቁንም በዚህ ወቅት ትልቁ ስጋታችን ሊሆን የሚገባው የአየር ንብረት ለውጥ ነው። የደን ጭፍጨፋ የውሃው ፍሰት ላይ ተጽዕኖ እያሳደረ ይገኛል። ለዚህም ነው ኢትዮጵያ በቁርጠኝነት ችግኞችን በየዓመቱ እየተከለች የምትገኘው። ባለፉት 2 ተከታታይ ዓመታት 5ና 6 ቢሊዮን ችግኞችን ተክላለች።
Planning to plant 6 billion trees this year. It had planted 5 billion trees last year.
አምባሳደር ሄኖክ በጋራ የተፋሰሱን ሀገራት ሙሉ ተጠቃሚ የሚያደርግ መፍትሄ ማምጣት ይቻላል ነው ያሉት።
The flow of the water will not be affected. And as a matter of principle, Ethiopia, which has never
ግድቡ የውሃ ፍሰት ላይ ተጽዕኖ የሚያሳድር አይደለም። ኢትዮጵያ 86% የናይል ውሃ ድርሻ ቢኖራትም የውሃውን ጠብታ ተጠቅማ አታውቅም። 65 ሚሊዮን የሚሆኑት በጨለማ ውስጥ የሚኖሩ ዜጎቿ መብላት ይሻሉ፣ ማደግም ያምራቸዋል። ስለዚህ አንዱ ተጠቅሞ ሌላው የሚጎዳበት ሳይሆን ሁሉንም ተጠቃሚ የሚያደርግ የ21ኛው ክፍለ ዘመን ሀሳብ ይዘን የመጣነው።
Solution that satisfies all of us. That, I think, and that we believe is the way forward in the 21st century.
የኢትዮጵያ መንግስት ከህዳሴው ግድብ ጋር የተያያዙ የቴክኒክ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን የገለጹት አምባሳደር ሄኖክ፣ ግድቡ መቼና በምን ወቅት መሞላት አለበት የሚለውን ጨምሮ በዚህ አካሄድ የተፈቱ ጉዳዮች መኖራቸውን ገልጸዋል።
We have gone to great lengths to satisfy many of the concerns of our Egyptian and Sudanese brothers and sisters.
የግብፃውያንና የሱዳናውያን ወንድምና እህቶቻችን ስጋት ለማጥራት በርካታ ርቀት ተጉዘናል። ግድቡ ላይ እየተነሱ ያሉ ስጋቶች ምክንያታዊ ናቸው ብዬ አላምንም። ስለዚህ ሁላችንም ወደሚያስማማ የመፍትሄ ሀሳብ መምጣት አስፈላጊ ነው። ከዚህ ውጭ ለዘመናት ከፍተኛውን የናይል ውሃ ድርሻ ስታበረክትና ምንም ሳትጠቀም የቆየችውን ኢትዮጵያ ኢፍትሐዊ የታሪክ አካል መቀየር ፍላጎታችን ነው።
Just like our brothers in Egypt and our brothers in the Sudan.
አምባሳደር ሄኖክ ተፈራ ሶስቱም ተደራዳሪ ሀገራት የኢትዮጵያ፣ ሱዳንና ግብጽ ብቻ ያልሆነውን የተፈጥሮ ሀብት ሁሉም የተፋሰሱ ሀገራት ትብብርና ልማታቸውን በሚያጠናክር መልኩ መጠቀም እንደሚችሉም አንስቷል።